ሰላም ጤና ይስጥልን ውድ የኢትዮ 724 ቤተሰቦች፣ የሰዓቱን አጫጭር ዜናዎች ይዘን ቀርበናል። ውድ አድማጮች፣ በዚህ የዜና ሰዓት ከምታደምጧቸው መረጃዎች መካከል ህወሓት ከፍተኛ ሽንፈት እየገጠመው ይገኛል። ከዚህ በፊት ለአንድ ወር ያህል ይዟቸው የነበሩ የሰሜን ወሎ አካባቢዎችን በጥምር ጦሩ ከፍተኛ የሆነ ድብደባ ምክንያት ሙሉ ለሙሉ ለቆ በመውጣት ላይ ይገኛል። ዝርዝር መረጃውን በዚሁ የዜና ሰዓት ታደምጣላችሁ። በሌላ ዜና ውድ አድማጮች፣ የጠቅላይ አቃቢ ሕግ ያወጣው መረጃ አለም። በመረጃውም አራት የፖሊስ አባላት የፖሊስ ደንብ ልብስ በመልበስ አንድ ግለሰብ ላይ የስርቆት ወንጀል ፈጽመዋል ብሏል። በእነዚህ የፖሊስ አባላት ላይ ፍርድ ቤቱ የቅጣት ውሳኔ አድርሷል። እነዚህንና ሌሎች ዜናዎችን በዚህ የመረጃ ሰዓታችን ታደምጣላችሁ። አድማጮች፣ በ subscribe፣ like እና share በማድረግ ፈጣንና እውነተኛ የመረጃ ምንጭ የሆነውም የኢትዮ 724 ቤተሰብ አባል ይሁኑ ብለን ወደ መረጃው አለፍን። አብረን እንከታተለው። በቅድሚያም ህወሓት ለአንድ ወር ያህል ተቆጣጥራቸው ይዟቸው የነበሩ የሰሜን ወሎ አካባቢዎችን ለቆ ወጥቷል። ከዚህ በፊት በሚገለጹ መረጃዎች ላይ በአማራ ክልል ህወሓት እየደረሰበት ያለውን ድብደባ ተከትሎም አማራ ክልል ለቆ እንደሚወጣ ምንጮች ዋቢ የኢትዮጵያ ሚዲያ ሰርቪስ ዘግቦ ነበር። ትናንትና የተለያዩ ወገኖች እያረጋገጡ እንዳለው ህወሓት እስከ ትናንትናው ድረስ የመጨረሻ የመከላከል ውጊያ ሲያደርግ ከቆየ በኋላ ከትናንት በስቲያ ምሽት ጀምሮ ገጠር ለገጠር አድርጎ ወደ ትግራይ ክልል መሸሽ ላይ ይገኛል። የኢትዮጵያ ጥምር ጦር ባለፈው አንድ ሳምንት የህወሓትን ምሽጎች እየተቆጣጠረ ወደፊት በመግፋት ሙከራ ሲያደርግ ህወሓት እንደገና በ10,000 የሚቆጠሩ ታጣቂዎችን አምጥቶ የመከላከል ውጊያ በመካሄድ የሰራዊቱን ግስጋሴ ለማስቆም ከፍተኛ ውጊያ ሲያደርግ ቆይቷል። የኢትዮጵያ ጥምር ጦር ህወሓት ሁኔታን በመከታተል አንዳንድ ቦታዎችን እየለቀቀ የህወሓት ታጣቂዎችን በብዛት ወደ ተዘጋጀላቸው ቦታ እንዲገቡ ሲያደርግ ቆይቷል። ቅዳሜ ዕለት ህወሓት ቁልፍ በሚባሉ ቦታዎች ላይ መቆረጡን ሲያውቅ አመራሮቹ ለመሸሽ መወሰናቸውን ከግንባር የወጡ መረጃዎች ያሳይተዋል። ሮቢት አካባቢ ተቆርጦ የቀረ የህወሓት ታጣቂ በጥምር ጦሩ በከፍተኛ ሁኔታ እየተመታ ሲሆን ይህን ተከትሎ ከቆቦም ሸሽተው መሄዳቸውን የጦር ግንባር መረጃዎች ያሳያሉ። የኢትዮጵያ አየር ኃይል በጀትና በድሮን ባደረሰው ከፍተኛ ድብደባና ጥቃት ቁልፍ የህወሓት አመራሮች ከአራዶም ላይ እንደተገደሉ ታውቋል። የኢትዮጵያ አየር ኃይል ዋናውን መንገድ ተከትሎ በሚሸሹ የህወሓት ታጣቂዎች ላይ የሚያሳርፈው ድብደባ ለመሸሽ ሲል ታጣቂዎቹ ገጠር ለገጠር አድርገው በተራሮች መሃል እየተሽለኮለኩ እየሄዱ እንደሆነ ታውቋል። ህወሓት አዲስ አበባን ለመቆጣጠር ከፍተኛ የሆነ የሰው ኃይል በማሰለፍ ጥቃት ከከፈተ አንድ ወር አልፎታል። ምንም እንኳን በመጀመሪያዎቹ ቀናት ቆቦን ተቆጣጥሮ ወልዲያን ለመያዝ የተቃረበ ቢሆንም የኢትዮጵያ መከላከያ ሰራዊት በሌሎች አቅጣጫዎች ጥቃት በመክፈቱ ህወሓት የኃይል መከፋፈል እንዲያጋጥመው አድርጓል። ህወሓት የሰሜን ወሎን ጥቃቱን በመተው ኃይሎቹን ወደ ሌሎች የምዕራብና የምስራቅ ግንባሮች በመንቀሳቀስ የመከላከያ ውጊያ ሲያደርግ ቆይቷል። የኢትዮጵያ ጥምር ጦር እንደገና ከባለፈው ሳምንት ጀምሮ በሰሜን ወሎ የመልሶ ማጥቃት እርምጃ ወስዷል። በዚህ በርካታ የህወሓት ምሽጎችን ከጥቅም ውጪ ሆነዋል። ህወሓት ምሽጎቹን ላለማስደፈር ሲል ተጠባባቂ ኃይሎቹን ወደፊት ቢያስጠጋም የኢትዮጵያ ጥምር ጦር በወሰደው ተከታታይ የመልሶ ማጥቃት እርምጃ ህወሓት አማራ ክልል ለቆ ወደ ትግራይ ለመሸሽ ተገዷል። በተያያዘ ዜና በትናንትናው ዕለትና አሁን አዳዲስ በሚወጡ መረጃዎች ትናንትና ከሰዓት በኋላ ከቆቦ በተጨማሪም ጎብዬንም የኢትዮጵያ ጥምር ጦር ሙሉ በሙሉ መቆጣጠር እንደተቻለ መረጃዎች ወጥተዋል። በሰሜን ምዕራብ ትግራይ ሽሬ አዲ ሀገራይ አዲ አብ በኢትዮጵያ ጥምር ጦሮች ስርም በመግባቱ ከግንባር የሚወጡ መረጃዎች ይገልጻሉ። ከአንድ ወር በላይ በህወሓት ሰቆቃ ስር የነበሩ ነዋሪዎች ደስታቸውን እየገለጹ ይገኛሉ። ይህ በዚህ እንዳለ ዛሬ በምዕራብ ትግራይ አዲ ዳሃሮ በተባለ ቦታ የድሮን ጥቃት መፈጸሙን የህወሓቱ ቃል አቀባይ አቶ ጌታቸው ረዳ በትዊተር ገጻቸው ላይ አስታውቀዋል። ስለዚህ የድሮን ጥቃት በኢትዮጵያ መንግስት በኩል እስካሁን የወጣ መግለጫ የለም። በተያያዘ ዜና በአዲስ አበባ የሚኖሩ የትግራይ ክልል ተወላጆች ህወሓትን የሚያወግዝ ሰልፍ በአሜሪካ ኤምባሲ ፊት ለፊት አካሂደዋል። ሰልፈኞቹም ባደረጉት ተቃውሞ ህወሓት ከትግራይ ህዝብ ፍላጎት በተቃራኒ ለሽብር ዓላማ እየቆመ መሆኑን ገልጸዋል። ለሶስተኛ ጊዜ የከፈተውን ጦርነት እንዲያቆም ዓለም አቀፉ ማህበረሰብ ጫና እንዲያደርግበት ጠይቀዋል። የትግራይ ህጻናትና ሴቶችን በጦርነት መማገድ ሊያቆም ይገባል ብለውም ገልጸዋል። በሌላ ዜና የፖሊስ የደንብ ልብስን በመልበስና የፍርድ ቤት መጥሪያ የሚመስል ወረቀት በመያዝ ከባድ የውንብድና ወንጀል የፈጸሙ አራት ተከሳሾች ላይ ጽኑ እስራት እንደተወሰኑም ጠቅላይ አቃቢ ሕግ ያወጣው መረጃ ያሳያል። በመረጃውም ሶስቱ የፖሊስ አባላት ላይ የ12 ዓመት ጽኑ እስራት እንደተፈረደባቸውና በአንድ አባል ላይ ደግሞ በ9 ዓመት ጽኑ እስራት እንዲቀጡ ወስኗል። እነዚህ አንደኛ ተከሳሽ ምክትል ሳጅን አዲስ ዓለም አባተ ቢሻቱ፣ ሁለተኛ ተከሳሽ ሳጅን ሚልኪያስ አበራ ማሞ፣ ሶስተኛ ተከሳሽ ሳጅን ኤልያስ ታፈሰ፣ አራተኛ ዳዊት በልሁ የተባሉ የፖሊስ አባላት ናቸው። ህገወጥ ድርጊት በመፈጸምና ህገወጥ የጦር መሳሪያ ይዘው በመገኘት ወንጀልን በመደንገግ የወጣውን አዋጅ በመተላለፍ በቦሌ ቅርንጫፍ ጽሕፈት ቤት በአቃቢ ህግ ክስ ተመስርቶባቸው ጉዳያቸው ሲታይ እንደቆየ ተገልጿል። እነዚህ ተከሳሾች ካልተያዙ ወንጀል ፈጻሚዎች ጋር በመሆን መስከረም 11 2015 ዓመተ ምህረት ከቀኑ 4 ሰዓት አካባቢ ቦሌ ክፍለ ከተማ ወረዳ 6 ልዩ ቦታው ኔክሰስ ሆቴል ተብሎ በሚጠራው አካባቢ የግል ተበዳይ ቢኒያም ሴካሞን ሁለተኛ ተከሳሽ የፖሊስ double pickup እያሽከረከረ፣ አንደኛና ሶስተኛ ተከሳሽ ሌሎች ያልተያዙ ወንጀል ፈጻሚዎች ጋር አብረው በመኪና በመምጣት፣ አራተኛ ተከሳሽ ደግሞ የሰሌዳ ቁጥር ኮድ 3 47692 ኦሮ የሆነ ዶልፊን መኪና እያሽከረከረ ከመጣ በኋላ መኪናውን ከግል ተበዳይ መኪና አጠገብ አቁሞ አንደኛ ተከሳሽ የፖሊስ የደንብ ልብስ በመልበስ መጥሪያ የሚመስል ወረቀት እያሳየ ሽጉጥ ወደ ግል ተበዳይ ግንባር ደቅኖ፣ ሶስተኛ ተከሳሽ ደግሞ ከመኪና ውረድ አንተ አገር አፍራሽ ጁንታ በማለት ካስወረደው በኋላ ሁለት እጁን የፊጥኝ በማሰር በራሱ መኪና ከኋላ ወንበር በማስገባት ያልተያዘ ወንጀል ፈጻሚው የተበዳይን መኪና እያሽከረከረ አንደኛ ተከሳሽ ግንባሩ ላይ ሽጉጥ በመደቀን እንቀሳቀሳለሁ ብትል እገልሃለሁ እያለ በማስፈራራት ሁለት ዘመናዊ ሳምሰንግ ስልኮች ዋጋቸው 70 ሺህ ብር የሚገመትና ከተለያዩ ባንኮች ተጽፎ የተፈረመባቸው ከ200 ሺህ ብር እስከ 350 ሺህ ብር የያዙ ቼኮች፣ የተለያዩ ሰነዶችና የመኪና ቁልፍ ወስደዋል። ፍርድ ቤቱም እነዚህ የፖሊስ አባላት ላይ በሰጠው ውሳኔ ከዚህ በፊት የጥፋተኛ ሪከርድ የሌለባቸው በመሆኑ የቤተሰብ አስተዳዳሪ የቅጣት ማቅለያዎች ተይዘውላቸው አንደኛ ተከሳሽ በ12 ዓመት ከ3 ወር ጽኑ እስራትና በ2000 ብር የገንዘብ ቅጣት፣ ሁለተኛ ተከሳሽና ሶስተኛ ተከሳሽ በ12 ዓመት ጽኑ እስራት፣ አራተኛ ተከሳሽ በ9 ዓመት ጽኑ እስራት እንዲቀጡ ተወስኖባቸዋል። አቃቤ ሕግ ዛሬ ባወጣው መረጃ የሚያሳየው።